Hello ዳኒ፣ ቪዲዮ ይ post ወይስ አይ post? የማ ቪዲዮ? የአብርሽና የጸጌ ቪዲዮ ይ post ወይስ አይ post? አይ post፣ አይ post። እሺ በቃ አይ post ም ተብለዋል። Guys፣ እናንተ mood እየተያዘባችሁ እኮ ነው። አትነቁም እንዴ? እንዴ አትነቁም ወይ? ሲጀመር ደግሞ እኮ YouTuber ናት ልጅቷ ማለት ነው። እንደዚህ እየቀጠፈችብን ያለችዋ ልጅ እኮ YouTuber ናት። ለምንድን ነው እንዲህ የምታደርገው አትሉኝም? Idea እንዲሆናት። ድምፅዋ ቲክቶክ ሰፈር ሌላ ነው፣ ዩቱብ ሰፈር ደግሞ ሌላ ነው ማለት ነው። أعوذ بالله من الشيطان። እናንተ የሴጣን ስራ ትሰራላችሁ፣ የሴጣን ስራ። ለማንኛውም ዛሬ የመጣሁበት ርዕስ አንድ ይሄ ነው፣ ሁለት ደግሞ በሂክማ ዙሪያ ነው የመጣውኝ ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። በ like ጀምሩት ቪዲዮዬን ማለት ነው። እና ማናት ምንድን ነው የጸጌና የአብርሽ ቪዲዮ ይለቀቅ ወይ ብላ እንደ ደወል አይነት ሰው አድርጋ edit አድርገው። በነገራችን ላይ ድምፁ ዩቱብ ሰፈር አለች ልጅቷ። ድምፁ ምን አድርገው ነው መሰላችሁ? ቀይረው ነው ማለት ነው። የት ነው የሚቀየረው? KineMaster ላይ እና እንትን InShot የሚባል application አለ። እዛ ላይ edit ያደርጉታል፣ ይቀይሩታል ማለት ነው። የእናንተ ድምፅ በሌላ አድርገው። ድምጻችሁ እኮ በደንብ ያስታውቃል። እውነቴ ነው የምላችሁ። ቢያንስ ቢያንስ ህዝብ ባያውቃችሁ ወይም ደግሞ ህዝብ ባይሰድባችሁ ምንም ባይላችሁ ፈጣሪያችሁ ልትፈሩ ግድ ይላችኋል ማለት ነው። አይመለከተኝም። የምትጠየቁበት እራሳችሁ ናችሁ። ልጆቹ እንደሆነ አይሞቃቸው አይበርዳቸው። እውነቴ ነው የምላችሁ እኔ ማለት ነው እንኳንም የሀገራችን ልጆች ሆኑ ነው ያልኩኝ። ይህንን አክል ሴራ ከመሳደብ አልፋችሁ፣ ከመራገጥ አልፋችሁ፣ እንደ አህያ ስትራገጡ ኖራችሁ፣ እንደ አህያ ተራግጣችሁ ዛሬ ላይ ደርሳችሁ በሱም አላነሳችሁ። በነገራችን ላይ ማለት ነው ባለፈው እንትን ስራ ጀምረው ነበር አይደል? አብርሽና እነ አራታቸውን በቃ ልጆቹ ልበላችሁ ያሳስቱኛል ብዙ ጊዜ ስማቸው ስጠራና አራቱም ስራ በጀመሩ ሰዓት የመጀመሪያ ጅምር ጊዜ ማለት ነው ይሄ አብርሽ ዳኒ ፍቅረኛ አይነት ባለ ሰዓት ሩታን ማለት ነው። የዛኔ ምን ተደረገ መሰላችሁ? አቆሙ፣ በቃ ታረቁ፣ ጨረሱ። ለሰርጋችንም እንድትመጡ ብሎ አብርሽ ለዳኒና ለጸጌ ጠራቸው። ከዛ በኋላ አቁመውና ከዚህ በኋላ በመልካም ስራ እንጂ በእንደዚህ አይነት ነገር አንገናኝም ብለው ሲያቆሙ አንዲቷ ምን አደረገች መሰላችሁ? ቴሌግራም ላይ የምታውቃቸው ልጆች ጋር እየሄደች አብርሽ እንደዚህ ያደረገ፣ አብርሽ እንደዚህ ያጠፋ፣ አብርሽ እንደዚህ ወስደዋል፣ አብርሽ እንደዚህ ያደርገዋል ብለን እንወንጅለው፣ record አድርገን record ኡን ቀይረን እን post ያለች ልጅ አለች። የእሷ record የተያዘ record አለ። ትክዳለች። በነገራችን ላይ ብትክድም ማስረጃ አለ ማለት ነው record ዋ እና ያ ያ ስላለ አሁንም ደግሞ እነዚህ ልጆች ራሱ ለዩቱባቸው በቃ ቲክቶክ ሰፈር ድምፅ ቀይረው የሚያወሩት ለምንድን ነው? አምጥተው እዚህ እንዲ post ቱት፣ ዩቱብ ላይ እንዲ post ቱት ወይም ደግሞ idea እንዲሆናቸው ነው እያወሩ ያሉት ማለት ነው። ነገር ግን በቃ ሃይማኖት አልባ ሆነ ማለት ነው ህዝቤ። በዚህን አክል ርቀት መሄዳቸው ለማንኛውም እኔ ደስ ብሎኛል እውነት ለመናገር እንኳንም የሀገራችን ልጆች ሆኑ እንደዚህ ይህንን አክል በቃ ስራ አሳጣ ሰላም አሳጧቸው አይደል? ራስ ምታት ሆኖባችሁ እኮ ራስ ምታት ራሱ አይገልጸው። ሂዱበት፣ የምር ሂዱበት። ለማንኛውም አብርሽና ሩታ ማለት ነው። ሌሎቻቸውም የበታች ያሉትንም ጎትታችሁ መውጣት አለባችሁ ካላችሁበት ቦታ። ሌላ አይፋቱንም። እዚህ ጋር የአብርሽ ፎቶ እና የሩታ ፎቶ አምጥቼ እየለጠፍኩት ምንድን ነው፣ እንዲያውም አንቺ ነሽ ያለባትን part አፏን ይዛ ነበረ። እኔ በሳቅ ነው የሞትኩት፣ ምሬ ነው ብላችሁ እሷን ቆርጬ ያመጣሁት ማለት ነው። አስተፍርላ እንዴት እንደዛ ቆይ ኢየሱስ ከፋ አንተ ነህ ስትለው እንዲያውም አንቺ የሆነ ነካ አድርጓታል ፊትዋ ማለት ነው። በጥፊ እንደሚመታ ሰው እናንተ ደነገጠ እኮ እዛ part ላይ አብርሽ ለሩታ ነካ ሲያደርጋት እኮ ደነገጠ። የምራል በጥፊ እኮ አልመታትም፣ ግን ደነገጠ። ለምን አላውቅም። እና ደንግጠው በዛውም ደግሞ አንቺ አብርሽ በድንጋጤ ነው አንቺ በድንጋጤ ነው አንቺ ነሽ ያላት እንጂ ማለት ነው ሊላት አልነበረም። ሄዳችሁ መመልከት ትችላላችሁ። መጨረሻ አካባቢ አንተ ነህ ስትለው በጥፊ ሂጂ አንቺ ሩታ ስነ ስርዓትሽን ያዥ አላት። ከዛም በጣቱ ነው ነካ ያደረጋት ፊቷ ድንግጥ አለና በአንድ ጣቱ ፊቷ መለስ አድርጎ እንደውም አንቺ ነሽ። አስተግፊሩላህ። ወይኔ ወይኔ ወይኔ፣ የስራችን ይስጣችሁ እናንተ ልጆች። አሁን ጸጌና ሩታ ባመጣችው ስራ የኛ ሆድ ቆሰለ ማለት ነው። እና እሱ ደንግጦ ነበር ወደ እሷ ገለበጠው። አዑዝ ቢላ ምንክ አብረሽ አንተ እዚህ ሰሞን ራስ ምታት እየሆንክባቸው ነው። ለብዙዎቻቸው ሁላችሁም ራስ ምታት እየሆናችሁባቸው ነው። የምር እንቅልፍ አጡ እኮ፣ እንቅልፍ ነው ያጡት።
እና ለማንኛውም ቀጥሉበት፣ ሂዱበት በደንብ አድርጋችሁ። ሰው አለ አላለ፣ ፖሰተ፣ edit አደረገ፣ ለምንስ edit ሲያደርግ አይውልም? የምር እሱ ፈጣሪውን ያልፈራ፣ የፈጠረውን አምላክ የከዳ ህዝብ ማለት ነው። Edit አደረገ edit አላደረገ የትኛውም ሰው እንትን ሊለው አይገባም። እኔ ሊያሳስበው ሊያስጨንቀው እኔ አያሳስበኝም አያስጨንቀኝም። ምክንያቱም እናንተ ያንን ሙስሊምም ሆነ ክርስቲያንም ፈጣሪውን ክዶ፣ አላህን ክዶ፣ ያንንም የሚያመልከውን አምላክ ክዶ የኔን ፎቶ ወስዶ edit ቢያደርግ መስሎ አይታየኝም። እውነቴ ነው የምላችሁ። የፈለጉትን ነገር ቢያደርጉ እኔ መስሎ አይታየኝም። ምክንያቱም የፈጠራቸው አምላክ ክደዋላ። በቃ እጃቸው አይናቸው ማድረግ የሌለበትን ነገር ያደርጋሉ። ምላሳቸው መናገር የሌለበትን ነገር የሚናገርን ህዝብ እኔ መስሎ አይታየኝም። ስለዚህ ከፈጣሪው ጋር ይተሳሰብ በማለት ዝም ማለት ነው። እነሱ ደግሞ አይበርዳቸው፣ አይቆርጣቸው፣ አይፈልጣቸው ቢቀርባችሁ ባይ ነኝ። እና YouTuber ነሽ፣ እኔ በእንደዚህ አይነት ነገር አልጠብቅሽም። እውነት ለመናገር በጣም ስለሚያስጠላ ነው። እኔ የምጠብቅሽ በቃ አለ አይደል የሆነ ለሰው ልጅ አንዳንዴ ዩቱብ ላይ የምንጠቀማቸው ቃላቶች የምናደርጋቸው ነገራቶች ለዩቱብ ብለን ይሆናል። ነገር ግን በዚህን ያክል ጥግ ድረስ አትሂጂ፣ የምር አትሂጂ። በቃ በእንደዚህ አይነት ጥግ ድረስ አይኬድም፣ ጥሩ አይደለም። አንደኛ ህይወት ሊኖርሽ ይችላል፣ ባለትዳርም ትሆኛለሽ። ደግሞ ነገ ቀን የሆነ ጊዜ ከዚህ በፊት እኮ ለአብርሽና ለሩታ እንደዚህ ነገር አድርጌባቸው ነበር፣ እንደዚህ ብዬ ነበረ ብለሽ የምትጸጸጭበትን ቀን ይመጣል እና ትጸጸታለች። የሰው ልጅ ሆኖ የማይጸጸት የለም ማለት ነው እና የዛኔ ሊጸጽትሽ ይችላል። ስለዚህ እንደዚህ edit አታድርጉና እንትን አትበሉ። ድምጻችሁ ብትቀይሩት የፈለገ ብትቀይሩት ራሱ ያስታውቃል፣ ወላሂ ያስታውቃል። የፈለገ ብትቀይሩት ማለት ነው። እኔ ድምፅ የፈለገ ብቀይረው ያስታውቃል፣ መቀየር አልችልም። እና ወደ ራሳችሁ ተመለሱ ለማለት እወዳለሁ ማለት ነው። ሁለተኛዋ ዙር ደግሞ ሂክማ እንግዲህ ሁለት ጊዜ አረብ ሀገር ሄጃለሁ መጣሁኝ፣ ንካሰርልኝ አልኩት አሰረልኝ። ተጋብተን እየኖርን ማስተዳደርም ምንም ይሁን ምንም ገንዘቤን በልቶኛል አለች፣ ይደበድበኛል እያለች እያለቀሰች ነበር። እንዴት እንዳሳዘነችኝ የምሬ ነው የምላችሁ። ቪዲዮዋ በነገራችን ላይ ቅድም ነው ያየሁኝ። ስራ ከጨረስኩኝ በኋላ ወደ ዩቱብ መሮጥ አይቀርም። ቪዲዮዋን ሳዳምጠው እንዴት እንዳሳዘነችኝ፣ ለካ የአረብ ሀገር ሲጠቅላላ እዚህ ለፍተው ደክመው ተሰቃይተው ለቤተሰቦቼ ለትዳሬ ለትዳር አጋሬ ብለው ለፍተው ደክመው በቃ እንዲህ ልበል ሰውነታቸው ራሱ የሆነ የተቆላመመ ብቻ የታመመው በሽተኛ ሆነው ነው የሚገቡት። ነገር ግን አእምሮላቸው የሚቀመጥ በቃ በስንት አንዱ ነው ተረጋግቶ የሚቀመጠው እንጂ ብዙ ሰው በሰራው አክል በለፋው አክል በደከመበትን አክል አግኝቶ ሲቀመጥ አይቼም ሰምቼም አላቅምና እቺ ልጅ እያለቀሰች ነበረ። ለሶስት ጊዜ አረብ ሀገር እሄዳለሁ ስትልም ነበረ ማለት ነው። እና ሁላችሁም አበረታቷት። እውነት ለመናገር በቃ ሴት በሴትነቷን ልናበረታታት ይገባል ማለት ነው። እኔ ያሳዝናኛል ደግሞ ስታለቅስ አለቀስኩኝ ከእሷ ጋር። ሰው ሲያለቅስ አልችልም እኔ እምባዬ የማይቆም ሲጀምር እና እንዴት እንዳሳዘነችኝ። በዚህን አክል ወንዶች ክፋት ጥግ ድረስ ተሞልተውባቸዋል ማለት ነው። እንዲህ ለምን ቆይ እንዳውም እዛ ኢትዮጵያ ውስጥ ሆና ራሱ ተቀጥራ እየሰራች የተቀጥራ የምሰራበትን ገንዘብ ሱቅ ድረስ ስራ ቦታ የደረስ መጥቶ ተቀብሎ ይሄዳል። ማታ ገብቼ ስጠይቀው ይደበድበኛል አለች እኮ። ይሄ ምንድን ነው? ባል ነው ምንድን ነው? የምር ግን ሳታውቁ አታግቡ። ወይም ደግሞ አንዴ ህይወታችሁ ከተበላሸ ከትዳር አጋራችሁ ጋር ከተፋታችሁ ድጋሚ አታግቡ። ለምን ቆማችሁ አትቀሩ እንዴ? የምሬ ነው የምላችሁ። እኔ አላውቅም። በቃ እኔ የራሴ እንትን ይሄ ነው ውሳኔ ማለት ቆሜ እቀራታለሁ እንጂ አላገባም። እውነቴ ነው የምላችሁ አላገባም። ሆ እና ለማንኛውም ውድ ቤተሰቦቼ እዚህ ሀገር ስትለፉ ስትደክሙ ዛሬ በዚህኛው ወር 60,000 ብር፣ በቀጣዩ ወር 60,000 ወይ 70,000 ብር ሊሆን ይችላል ደሞዛችሁ። ኮንትራት ያልሆነ ሰው እንደዛ ነው ደሞዙ። ነገር ግን ይሄንን ብር ሰብስባችሁ እናንተ አሁን የምትቀበሉትን ብር ነው የሚታያችሁ እንጂ ነገ ኢትዮጵያ ገብታችሁ እኮ የሚደርስባችሁ ስቃይና መከራ በደል አታውቁትም። ስለዚህ ልክ ገንዘብ ባገኛችሁት አክል ለባሌ፣ ለፍቅረኛዬ፣ ለቤተሰቦቻችሁ ማድረግ ያለባችሁ ነገር በስርዓት አድርጉ። ነገር ግን ከልክ ያለፈ ነገር እንኩ ብሉ በየጊዜው አይባልም። ነገ ኢትዮጵያ ገብታችሁ ምን መስራት እንዳለባችሁ መተንተን አለባችሁ። ሚዲያ ላይ ራሱ አንዳንድ ቦታ ራሱ ሚዲያ ላይ አሁን ቲክቶክ ሰፈር ወይም ደግሞ እንደኛው ቅራቅንቦ ሳይሆን መከታተል ያለባችሁ እቃው የሚሸጡ ሰዎች፣ ሱቅ የሚነግዱ ሰዎች፣ ብዙ አይነት ስራ አለ የሚሰሩ፣ እነሱ መመልከት ግድ ይላችኋል ማለት ነው። ለምን ነገ ኢትዮጵያ ገብታችሁ የምትሰሩትን ስራ ትምህርት ታገኛላችሁ። እኔ እውነት ለመናገር አመት ሙሉ እሱ ስከታተል ነበረ፣ አመት ሙሉ ማለት ነው ከዚህ በፊት። ስለዚህ እኔ ኮርስ በደንብ አድርገው ወስጃለሁ። ምን መስራት እንዳለብኝ፣ ኢትዮጵያ ገብቼ ምን ማድረግ እንዳለብኝ፣ በየትኛው ወጥቼ በየትኛው መግባት እንዳለብኝ በደንብ ተንትኜ ማለት ነው ያስቀመጥኩት ደረጃ አለኝ የራሴ ማለት ነው። ገባችሁ አይደለ? እንደዚህ አይነት ቪዲዮ ወይም ደግሞ ፊልሞች ምናምን አልከታተልም። የምከታተለው ኢትዮጵያ ገብቼ የምሰራቸው ስራዎችን ምን እንደሆነ፣ አሁን አልፎ አልፎ የምከታተል ግን አሁን አሁን ትቻቸዋለሁ። ምክንያቱም በቃ የራሴ ስለመደብኩና ስለተውኩት በአንዱ ወጥቼ በአንዱ መግባት ስለማልፈልግ ማለት ነው። ስለዚህ ገንዘባችሁ በአግባብ ይዛችሁ፣ ወይኔ ወይኔ ወንዶች ወላሂ ነፍሳቸው አይማርም። በጣም በጣም ነው የሚያስጠላባቸው። የእህታቸው ገንዘብ ቢሆን አይበሉም። አስባቸው እህታቸው ቢሆን አይደበድቡም። ብቻ ላቀልብ ይስጣቸው። ምንም ልል አልችልም። ሴቶች ደግሞ ራሳችሁን ጠብቁ፣ ገንዘባችሁን ያዙ። ነገ ኢትዮጵያ ገብታችሁ ምን መስራት እንዳለባችሁ ተንትኑ፣ ምን ማድረግ እንዳለባችሁ። ዛሬ የምታገኙትን ገንዘብ አይደለም ማየት ያለባችሁ፣ ነገ ገብታችሁ ምን መስራት እንዳለባችሁ ነው ማሰብ ያለባችሁ። ገንዘባችሁ በአግባቡ መያዝ። አሁን እቺ ልጅ እውነት ለመናገር በጣም ነው የምታሳዝነው።